እሺ፣ እኔ ያሬድ ኃይለ መስቀል እባላለሁ። ስራዬ consultant ነው። Investment advisory service ነው የምንሰራው፣ ኢንቨስትመንት የምናመጣው። ያው ኮሮና ቫይረስ ለሁሉም ሰው ትልቅ አደጋ የፈጠረ ችግር ነው አሁን ሰዓት በዓለም አቀፍ ደረጃ ማለት ነው። ግን ጥንቃቄ ካደረግንና አሁን ከሌሎቹ ቆይቶ እኛ ጋር ስለመጣ ከሌሎቹ ስህተት መማር የሚገባን ሰዓት ነው። ስለዚህ distance መጠበቅ፣ ከሰዎች ጋር ያለን ግንኙነትን መቀነስ፣ የምንጠቀምባቸውን ነገሮች በተገኘው መጠን sanitizer ም mask ም የሚያስፈልጉትን በማድረግ ይሄ በሽታ እንደ ሌላው በሽታ አስቸጋሪ አይደለም፣ ለመቆም ይችላል። ምክንያቱም አሁን የኤችአይቪ በሽታ ካየናቸው ሰው ይዞት 5 ዓመት ለምናምን ሳያውቀው ቆይቶ ነው በጣም እዚህ ሀገር ላይ ትልቅ አደጋ ያደረሰው ነው። ከተላለፈ በኋላ መጨረሻ ላይ ሲፈነዳና እንትን ሲል ትልቅ ችግር ፈጠረ። ይሄኛው ግን በአጭር ቀን ውስጥ የሚታወቅ ነው እና ለ14 ቀን ራሱ በዓለም ላይ ያለው contamination ከአንዱ ወደ አንዱ የሚተላለፍበት ነገር ማስቆም ከቻል ሊቆም ይችላል ማለት ነው። ስለዚህ ዋናው ነገር አሁን መድኃኒት ወይ ሌላ ምናምን ነገር ሳይሆን ፈጥነን ይህን እነዚህን ጥንቃቄዎች በማድረግ ራሳችንንም እንከላከላለን፣ ሀገራችንን እንከላከላለን፣ ሌሎች ወገኖቻችን፣ ቤተሰቦቻችንንም ዘመዶቻችንንም ሳናቅ ይዘንባቸው እናደርጋለን ማለት ነው። ይህ ትልቅ ጥንቃቄ ነው። የአጭር ጊዜ ችግር ነው። በአጭር ጊዜ ቻይናዎች ጠንክረው ሄደው ያው አሁን እንደምታዩት ከችግር ውስጥ እየወጡ ነው ያሉት። ሌላው የመንግስትም ቴክኖሎጂ መጠቀም መቻል አለበት። Trace የማድረጉን እንትን የማለቱን የተያዙ ሰዎችን ያላቸውን ንክኪ ቶሎ ቶሎ በቴክኖሎጂ ተጠቅሞ ቢከላከል ኖሮ ብዙ ነገር ይመጣ ይስተካከል ነበር፣ ላይበዛም ይችላል። ስለዚህ አሁን ባለው ሁኔታ ላይ በጣም ፈጣን ነገር ነው ማድረግ ያለብን። መፍትሄው መድኃኒቱ ቀላል ነው። ንክኪያችንን መቀነስ ነው። ለአጭር ጊዜ ነው። ከዛ በኋላ ወደ ተለመደው ህይወታችን እንመልሳል ማለት። አሁን ማናናቅ መቻል እንደ ኤችአይቪ ሲመጣ የሚበሉት በርበሬ ምናምን የሚል ቀልድ ነበረ። ልክ ከዛ በኋላ ሰው አንድ ጊዜ ብዙ ሰው መሞት ሲጀምር ነው የደነገጠው። የባህሪ ለውጥ የመጣውም ከዛ በኋላ ነው። ስለዚህ የዛ አይነት ስህተት እንዳንሰራ። ሌላው ነገር በ1911 ይሄ በሽታ ገብቶ ነበር ኢትዮጵያ ውስጥ። ወደ 40 ሺህ ሰው ነው ኢትዮጵያ ውስጥ የሞተው። አዲስ አበባ ትንሽ ገና መንደር ነበረች፣ 20 ዓመት አልሞላትም ነበር በ1911 ማለት ነው። ይሄ የ Spanish flu የሚባለው ሲገባ ብዙ ሰው ነው ያለቀው። 8,000 ሰው በላይ ሞቷል። ወደ 9,000 8,000 9,000 ሰው በአዲስ አበባ ውስጥ ኖሯል። በኢትዮጵያ ውስጥ ደግሞ ወደ 40,000 ሰው ሞቷል የሚባል እና በዛን ዘመን የነበሩ የአዲስ አበባ ከንቲባ ሳይቀሩ ሞተዋል በበሽታው። ጃንሆይ ራሳቸው አፄ ኃይለሥላሴ በበሽታው ተይዘው ዳኑ። የእሳቸው physician የነበረ ሰው ሞተ። የ20ኛ ክፍለ ዘመን መባቻ ምንድነው በጣም እንዴት አሰቃቂ ሰው ሁሉ የሚቀብርበት የጠፋበት ጊዜ የነበረ ነው እና አሁን በታሪክ የምናየው ያው የህዳር መታጠን የሚባለው ከዛ ጋር የተገናኘ ምክንያት ነው። ያው ቆሻሻ ማቃጠል ምናምን፣ ግን ያኔም አጭር ጊዜ ነበር የነበረው። መስከረም አካባቢ ችግሩን ሰማን ይላሉ። ህዳር ውስጥ በጣም ብዙ ሰው ሞተ። ከዛ በኋላ ያው ቆመ ማለት ነው። ሰው ያው እኛ እንግዲህ በዛን ዘመን ብዙ ህዝብ አልነበረም። በየጎጆ ተራርቆ ነበር የሚኖረው እና አዲስ አበባና ትላልቅ ያሉ ቦታዎች የተጎዱት የነበሩት። ስለዚህ በእጃችን መፍትሄው በእጃችን ነው። መታጠብ፣ ማስክ በተቻለ መጠን እንትን ስንል በተቻለ መጠን ደግሞ አሁን መረበሽ አያስፈልግንም። አሁን እኔ አዲስ አበባ ህዝብ ነዳጅ ተሰልፎ ሳይ በጣም ደነግጣለሁ። ወዴት እንደሚሸሽ አልገባኝም። ነዳጅ ተሞልቶ ወዴት ነው የሚካሄደው? ስለዚህ ይልቁኑ በምንፈራበት በምንልበት ጊዜ ወደ ሌላ ችግር ውስጥ እንገባለን እና መንግስት ደግሞ ፈጠን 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 ያለ መረጃ መስጠት መቻል አለበት ባይ ነኝ። መነካካቱ space መፍጠሩ ቀላሉ መፍትሄ ነው። ቀላሉ ነው፣ ለአጭር ጊዜ ነው። ግን አንድ ጊዜ 100፣ 200፣ 1000 ሰው ከተያዘ በኋላ ከባድ ነው የሚሆነው። የመጀመሪያዎቹን ሰዎች እንደመጡ ይሄ ነገር ጥብቅ የሆነ ነገር ቢመጣ ኖሮ እንደ ቻይናዎቹ ልንከታተለው እንችል ነበር። ስለዚህ ቀላል ነው መፍትሄው። አትረበሹ፣ እጃችሁን ታጠቡ፣ ማስክ ባገኛችሁ ጊዜ ተጠቀሙ። ግን ከዛ በላይ ግን ቦታችሁን ጠብቁ። ማህበራዊ መደጋገፍ ግድ ነው። አሁን ይኸውልህ እንግዲህ ቅድም ያነሳሁላችሁ የመልስ ያዘን ጽሁፍ ላይ እንዴት ሰዎች ይረዳዱ እንደነበሩ አሁን እዛ ላይ የኔታ ወልደ ጊዮርጊስ የሚባሉ ነበሩ እና ምግብ አሸክመው በገንቦ ውሃ ይዘው፣ ምክንያቱም ቤተሰብ ሁሉ የታመመ ስለነበረ ረሃቡ ጭምር ነው ሰውን የገደለው የሚያክመው ሰው መጥቶ፣ ስለዚህ በየቤቱ እየሄዱ በር ላይ ምግብና ውሃ እያስቀመጡ የ social የማህበራዊ ግዴታቸውን የተወጡ ሰዎችም ነበሩ። በዛ ነው ያለፉት። ስለዚህ እኛም አሁን ማድረግ ያለብን ሌሎቹም መጨነቅ፣ መረዳዳት፣ ራሳችንን በጠበቅንበት ግን ሌሎቹም ደግሞ በሌላ ነገሮች እንዳይጎዱ ማድረግ ነው። እኛ እንደ አሜሪካ እንደ ዩሮፕ ሀገር መንግስት ሊደግፍ የሚችልበት ነገር የለም። የእኛ ማህበራዊ ኢንሹራንሳችን እርስ በርሳችን መደጋገፍ ነው። ያንን ይዘን መሄድ ነው የምለው።